በበርካታ የአማራ ክልል አካባቢዎች ውጊያው እንደቀጠለ ነው። በተለይም በጎንደር ቀጠና እስከ መተማ ሱዳን ድንበር ጫፍ የደረሰ ትንቅንቅ እየተስተናገደ ነው የሚገኘው። ከዚህ ቀደም ከአንዴም ሁለቴ ወደ ወልቃይት ገብተው ነበር የተባሉት የፋኖ ኃይሎች ከሰሞኑም ወደ ወልቃይት ቀጠና ገብተው ነበር የሚሉ መረጃዎች በማህበራዊ ሚዲያዎች ላይ ተሰራጭተዋል። በአንጻሩ የሰኔ 30ውን ቀጠሮ ተከትሎ ያየለው የወልቃይት ውጥረት በተባባሰበት በዚህ ወቅት ጀነራል ታደሰ ወረደ የፈሩት የተከዜ ዘብ በተጠንቀቅ ቆሟል። መከላከያ ሰራዊትም የህወሓት ኃይሎች ወደ እነዚህ አካባቢዎች እንዳይሻገሩ እየተንቀሳቀሰ ነው የሚገኘው። አንድ የፖለቲካ ተንታኝ በበኩላቸው ስለ ሰሞነኛው እንቅስቃሴ እንዲህ ብለዋል። የፕሪቶሪያው ስምምነት ላይ የአወዛጋቢ መሬቶች ጉዳይ በህገ መንግስቱ ማዕቀፍ እንደሚፈታ በግልጽ ተቀምጧል። ይሁን እንጂ ይህ የስምምነት መርህ ባለበት በኬንያው ድርድር መጨረሻ ከመከላከያ በስተቀር ሌሎች የታጠቁ ኃይሎች ከአካባቢዎቹ ይውጡ የሚል አንቀጽ እንዲካተት ተደረገ። ይህ ያለ ደግሞ የትግራይ ክልል ባለስልጣናት ሀላላ ኬላ መናፈሻ ተጠርተው የጓዳ ድርድር ከፌዴራል መንግስት ባለስልጣን ጋር እንደተደረገ ተጨባጭ መረጃ አለ። በአማራ ክልል ባለስልጣናት ወልቃይት ወልቃይት አትበሉ የሚል ተግሳጽ ቢጤ እንደተሰጣቸውም ታውቋል። አሁን የትግራይ ክልል ባለስልጣናት አጨቃጫቂ መሬቶች ተመልሰውልናል የሚሉት የፌዴራል መንግስቱ ባሳያቸው ይሁንታ ተመክተው ነው በማለት የሴራ ንድፈ ሀሳባቸውን ጎንጉነዋል። የወልቃይት ፖለቲካዊ ውዝግብ በሰላማዊ አማራጭ እንደሚፈታ ከፕሪቶሪያው ስምምነት ጀምሮ በሰፊው ሲነገር ነው የቆየው። ወልቃይት በጥይት እልባት እንደማያገኝም ብዙ ሲባልበት ቆይቷል። በስምምነቱ ሰነድ ላይ አጨቃጫቂ የሆኑ የወሰን ጉዳዮች ህገ መንግስታዊ በሆነ አግባብ ይፈታሉ ተብሎ በተቀመጠው መሰረት የአማራና የትግራይ ክልሎች መወዛገቢያ ሆነው የቆዩት የወልቃይትና ራያ አካባቢዎች የአማራና የትግራይ ክልሎች መወዛገቢያ ሆነው የቆዩት የወልቃይትና ራያ አካባቢዎች ችግር በተዋረድ ወደ ፌዴሬሽን ምክር ቤት ግልግል ዳኝነት አሊያም ወደ ህዝበ ውሳኔ ያመራሉ ተብሎ በሰፊውም ተጠብቋል። ነገር ግን ይህ ሁሉ በምኞት ወይም ለሚዲያ ፍጆታ ሲነገር ካልሆነ በስተቀር እስካሁን ሲከወን አልታየም። ይህ ለምን ሆነ የሚለውም የወቅቱ ጥያቄ ይመስላል። የወልቃይትና የራያ ጉዳይ በየጊዜው የሚያመረቅዝ ቁርሾ ይዞ እንዲቀጥል የተተወ ለምንድን ነው የሚል ጥያቄን በተደጋጋሚ እየተነሳ ነው የሚገኘው። ጉዳዩ እንዲጓተት የሚፈልገውም ሆነ እልባት እንዳያገኝ መሰናክል እየፈጠረ ያለው ማን ነው የሚለውም በብዙዎች ጥያቄ ይነሳበታል። ብዙ ደም ካፋሰሰው ከሰሜን ኢትዮጵያው ጦርነት በኋላ ለአካባቢው ከባድ የፖለቲካ ራስ ምታት ሆነው የቆዩ አጨቃጫቂ የወሰን ጉዳዮችን ለዘለቄታው ለመቋጨት የትግራይና የአማራ ክልሎች እንዲሁም የፌዴራሉ መንግስት ከፍተኛ ተነሳሽነትና ቁርጠኝነት እንደሚኖራቸው ሰፊ ግምት አግኝቶ ነበር። ይሁን እንጂ በእነዚህ የወሰን ጉዳዮች አሁንም ድረስ የፖለቲካ ውዝግቡ ካለመተማመንና ከሴራ ንድፈ ሀሳብ ጋር መቀጠሉ ግርምትን አጭሯል። የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ስለ ግንቦት 30ና ስለ ሰኔ 30 በተነጋጋሪ ሲናገሩ ተደምጠዋል። አንድ ጊዜ በከለሱት የጊዜ ገደብ ውስጥ የወልቃይትና የራያ አካባቢዎችን መልሶ ስለመረከብ፣ የተፈናቀሉ ሰዎችን መልሶ ስለማስፈር፣ ህገወጥ ያሉትን የአማራ ክልል ጊዜያዊ አስተዳደራዊ መዋቅርና የጸጥታ አካላትን ስለማፍረስ በተደጋጋሚ ሲናገሩም ተደምጠዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በቅርቡ ይህንን የሚያረጋግጥ መግለጫ የሰጡ ሲሆን አጨቃጫቂ ቦታዎችን መልሰው ስለመረከብም ተናግረዋል። የትግራይ ክልል ባለስልጣናት እነሱን ጨምሮ የአማራ ክልልና የፌዴራል መንግስቱ አመራሮች በተገኙበት የምክክር መድረክ አጨቃጫቂ የወሰን አካባቢዎችን ጉዳይ ለመፍታት የሚቻልበት መንገድ ከስምምነት ስለመደረሱ በተደጋጋሚም ተናግረዋል። የአጨቃጫቂ ወሰን አካባቢዎችን ወደ ትግራይ የማስመለሱ ጉዳይ የፌዴራል መንግስቱ ብቻ ሳይሆን የአማራ ክልል መንግስት ይሁንታም የታከለበት ስለመሆኑ ነው በሰፊው ሲነገር የሚደመጠው። ይሁን እንጂ ይህን ጉዳይ በሚመለከት የአማራ ክልል መንግስትም ሆነ የፌዴራል መንግስት ማረጋገጫ ሲሰጡ አልታየም። በዚህ መካከል ደግሞ በሁለቱም አቅጣጫ ማለትም በወልቃይትና በጠለምት እንዲሁም በራያ በኩል በቅርብ ሰሞናት ተደጋጋሚ የሆኑ ግጭቶች ሲፈጠሩ ነው የታየው። መለስተኛ ይሁኑ እንጂ እነዚህ ግጭቶች የሰዎች ህልፈቶችና የንብረት ውድመቶችንም አስከትለዋል። እነዚህ አንዴ በረድ ሌላ ጊዜ ደግሞ አየል የሚሉ ተደጋጋሚ ግጭቶች በአፋጣኝ መፍትሄ ካልተበጀላቸው ደግሞ ወደ ከባድ ጦርነት ሊሸጋገሩ የሚችሉበት እድል ሰፊ ስለመሆኑ ነው እየተገመተ የሚገኘው። በቅርብ ሳምንት በወልቃይትና በራያ አቅጣጫዎች የተፈጠሩ የሰላም እጦቶችና አለመረጋጋቶች በቶሎ ካልተፈቱ እንደገና የሰሜኑ ጦርነት ሊፈነዳና የፕሪቶሪያው ስምምነትም ሊፈርስ እንደሚችል ነው ስጋት ያላቸው ወገኖች የሚናገሩት። የጠለምት ማንነት አስመላሽ ኮሚቴ ሊቀመንበር አቶ አለነ አሰጋ ለሪፖርተር ጋዜጣ እንደሚናገሩት የትግራይ ክልል በትክክል ተፈናቃይ የሆኑ ሰዎችን ብቻ አይደለም መልሶ ላስፈር እያለ ያለው ሲሉ ተደምጧል። እኛ በጦርነቱ ተደናግጠው ከአካባቢው ተፈናቅለው ወደ ሌሎች አካባቢዎች ሄደው የቆዩ ሰዎች እንዲመለሱ በይፋ ጥሪ አቅርበናል። ማህበረሰቡ ከጦርነት ስጋት ነጻ ሆኖ ወደ ነበረበት ሰላም እንዲመለስ ጥሪ ያደርገናል። ይሁን እንጂ እነሱ በተፈናቃይ ስም መታወቂያ ሰርተው እያደሉ ተፈናቃይ ያሉትን መልሰው ለማስፈር እየተዘጋጁ መሆናቸውን ተረድተናል። ተፈናቃይ የሚሏቸው ሰዎችን በታጣቂዎች አጅቦ በተለያዩ አቅጣጫዎች ዳግም ወረራም ከፍተውብናል። ይህ ደግሞ እንደገና እንዲሆን አንፈቅድም በማለት ነው አቶ አለነ ለሪፖርተር የተናገሩት። አቶ አለነ ይህም ቢሉም የትግራይ ክልል ባለስልጣናትን ዘንድሮ የአጨቃጫቂ ወሰን መሬቶች ጉዳይ እልባት ሳይሰጠውም ቢሆን ከአካባቢው የተፈናቀሉ ዜጎችን የማስመለስ ስራ እንደሚያከናውኑ ነው እየተናገሩ የሚገኙት። ሌተናል ጀነራል ታደሰ ለጸጥታ ጥበቃ የሚሆን ትጥቅ ይዘው የሚሰፍሩ ነዋሪዎች መኖራቸውን እስከ መናገርም ደርሰው ነበር። ይሁን እንጂ የወሰን ውዝግቡን በህጋዊ መንገድ መቋጫ ሳይሰጡ የመልሶ ማስፈርም ሆነ ሌላ የአካባቢውን ሁኔታ የመቀየር ስራ እንዴት መከናወን እንደሚቻል የተብራራ ነገር ሲነገር አይደመጥም። ተፈናቃዮችን መልሶ የማስፈሩ ብቻ ሳይሆን የአካባቢውን መዋቅር፣ የጸጥታ፣ ሌሎች መንግስታዊ አገልግሎቶች ሰላማዊ በሆነ መንገድ መቀየር ይቻላል ወይ የሚለውም ያጠያይቃል። የትግራይ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ግን በተፈናቃዮች መመለስ ጉዳይ በትግራይ ክልል ጊዜያዊ አስተዳደርና በፌዴራል መንግስት መካከል መግባባት ተፈጥሯል ይላሉ። ለጥቀውም ጉዳዩ ወደ እኛም ሆነ ወደ ሰራተኛና ማህበራዊ ጉዳይ መጥቶ በተጨባጭ ወደ መሬት የወረደ ነገር እስካሁን የለም ብለዋል። በጦርነቱ 2.6 ሚሊዮን ወገኖች በትግራይ መፈናቀላቸውን የሚገልጹት ኮሚሽነሩ 1.6 ሚሊዮን የሚሆኑ ወይም 70% ያሉ ወልቃይት ከሚባለው የምዕራብ ትግራይ፣ ራያ ከሚባለው የደቡብ ትግራይ ዞኖች የተፈናቀሉ ናቸው ይላሉ። በተመሳሳይ ከኤርትራ ድንበር ጋር ክልሉን ከሚያዋስኑ ዞኖች ሰሜን ምዕራብ፣ ሰሜን ምስራቅና ማዕከላዊ ዞኖችም ቀላል የማይባል ህዝብ መፈናቀሉን አስረድተዋል። ወደ 1.5 ሚሊዮን ተፈናቃዮችን ወደ ቀያቸው የመመለስ ስራ ተሰርቷል። ወደ 1.1 ሚሊዮን የሚሆኑት ግን ቤታቸው ተዘርፎና ንብረት ወድሞ እየተፈናቀሉ ስለሆኑ ወደ መጡበት ለመመለስ አልተቻለም ብለዋል። አሁንም ቢሆን ከኤርትራ ጋር የሚዋሰኑ ወረዳዎችና ከምዕራብ ትግራይ የጠለምት አካባቢ አዳዲስ ተፈናቃዮች ወደ ሽረና ወደ ሌሎች የትግራይ ከተሞች እየመጡ ነው ሲሉም አክለዋል። በተመሳሳይ በራያ በኩል የህወሓት ኃይሎች የፈጸሙት ወረራ በእነሱ በኩል እንዳይፈጸም ስጋት እንዳላቸው የጠለምት አስተዳደር እየገለጹ ነው። በዚህ ጉዳይ ላይ አስተያየታቸውን የሰጡት የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ ዩኒቨርሲቲው የህግ መምህር ዶክተር ሲሳይ መንግስቴ የትግራይ ጊዜያዊ አስተዳደር ባለስልጣናት የፕሪቶሪያውን ስምምነት በራሳቸው መንገድ እየተረጎሙ የፌዴራል መንግስቱ ችግሩን ለመፍታት ያስቀመጠውን አቅጣጫም በፈለጉት አይነት እያቀረቡ ጉዳዩን አወሳስበውታል ብለዋል። የፌዴራል መንግስት አወዛጋቢ ወሰኖችን ጉዳይ ለመፍታት በሚል መጀመሪያ የፌዴራል ጸጥታ አካላት ወደ ቦታው እንደሚገቡ፣ የጸጥታውንም ሆነ የአስተዳደር ኃላፊነቱን በአካባቢው ምርጫ ተደርጎ መደበኛ አስተዳደር እስኪቋቋም ድረስ እንደሚረከቡ አቅጣጫ ማስቀመጡን ያስረዳሉ። ለአካባቢው መደበኛ በጀት ተለቆ መደበኛ ህይወት ከተመለሰ በኋላ በህዝበ ውሳኔ ጉዳዩ እንደሚፈታ ተወስኗል በማለትም ሀሳባቸውን አክለዋል። ይህ በጣም የሚያሳዝን ነው የሚሉት ዶክተር ሲሳይ ራሳቸው ደርግን አሸንፎ በ80ዎቹ መጀመሪያ የሽግግር መንግስት በመሰረቱ ጊዜ መደበኛ አስተዳደር ተመርጦ ስልጣን እስኪይዝ መጠበቅ ተስኗቸው ኤርትራን አስገንጥለዋል። ኢትዮጵያ በሽግግር አስተዳደር ስር ሆና ቀድማ ለኤርትራ እውቅና እንድትሰጥም አድርጓል። በሽግግር አስተዳደር ስር አገር እየመሩ አዲስ አገር እንዲመሰረት ውሳኔ ያሳለፉ ሰዎች ዛሬ ግን ጊዜያዊ አስተዳደር ስለምንመራ የጥቂት ወረዳዎች ጉዳይን ለመወሰን ይከብደናል እያሉ ነው በማለት የትግራይ ባለስልጣናትን አቋም ተችተዋል። የፕሪቶሪያው የሰላም ስምምነት ከሁሉ በፊት የትግራይ ኃይሎች ትጥቅ ማስፈታት ቀድሞ ማስቀመጡን የህግ መምህሩ አብራርተዋል። ከቅርብ ጊዜ ወዲህ ግን ከአማራ ክልል ባለስልጣናት በኩል በትግራይ ኃይሎች ጥቃት ተፈጸመብን የሚል ወቀሳና ክስ ነው በተደጋጋሚ የሚደመጠው። በራያ በኩል ብቻ ሳይሆን በጠለምት አካባቢ መለስተኛ ጦርነት ስለመካሄዱን በሰፊው ታውቋል። ከህወሓት በኩል ወረራና ትንኮሳ እየገጠመን ነው በሚል የአማራ ክልል ፖለቲከኞች የህዝብ ተቃውሞ ሲያደራጁን በተደጋጋሚ ታይተዋል። ከሰሞኑ በአላማጣ ከተማ የታዩ የህዝባዊ ሰልፎች የዚሁ አካል ተደርገው ነው እየታዩ የሚገኙት። ከቀናት በፊት በሰቲት ሁመራ ለማይካድራ ጭፍጨፋ ሰለባዎች መታሰቢያ ሐውልት ሊገነባ እንደሆነ በማህበራዊ ሚዲያዎች ዜናው መሰራጨቱ የሁለቱን ክልሎች አወዛጋቢ ወሰኖችን ማዕከል ያደረገውን ውዝግብ የበለጠ የሚያባብስ ስለመሆኑም እየተነገረ ነው የሚገኘው። የፖለቲካ ተንታኙ አቶ ሙሉዓለም ገብረ መድህን ግን ለሪፖርተር የትግራይ ባለስልጣናት በአወዛጋቢ የወሰን አካባቢዎች ላይ ከቅርብ ጊዜ ወዲህ የሚንጸባረቀው መልሰን ልንረከብ ነው የሚል አቋም በዋናነት የፖለቲካ አሻጥር ውጤት ነው ሲሉ ተደምጠዋል። ወልቃይትና ራያን በተመለከተ የፌዴራል መንግስቱን ይሁንታና አይዞባይነት ባያገኙ ኖሮ የፕሪቶሪያውን ስምምነት በሚያፈርስ መንገድ የተናጠል እርምጃ ለመውሰድ እንደማይጋበዙም ነው የሚገልጹት። ተፈናቃዮችን በመመለስም የአጨቃጫቂ ቦታዎች ጉዳይ በህግ ሳይፈታ ታጣቂዎችን ወደ ራያና ወደ ወልቃይት መሬቶች እያስገቡ ያሉት የተማመኑበት ይሁንታ ወይም ከመጋረጃ ጀርባ የተደረገ የጓዳ ስምምነት በመኖሩ ሊሆን ይችላል በማለትም ግምታቸውን ያስረዳሉ። ይቀጥላሉ ተንታኙ። የፕሪቶሪያ ስምምነት ላይ የአወዛጋቢ መሬቶች ጉዳይ በህገ መንግስቱ ማዕቀብ እንደሚፈታ በግልጽ ተቀምጧል። ይሁን እንጂ ይህ የስምምነት መርህ ባለበት በኬንያው ድርድር መጨረሻ ከመከላከያ በስተቀር ሌሎች የታጠቁ ኃይሎች ከአካባቢዎቹ ይውጡ የሚል አንቀጽ እንዲካተት ተደረገ። ይህ እያለ ደግሞ የትግራይ ክልል ባለስልጣናት ሀላላ ኬላ መናፈሻ ተጠርተው የጓዳ ድርድር ከፌዴራል መንግስት ባለስልጣናት ጋር እንደተደረገ ተጨባጭ መረጃ አለ። በአማራ ክልል ባለስልጣናት ወልቃይት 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 አትበሉ የሚል ተግሳጽ ቢጤ ተሰጥቷቸዋልም ብለዋል። አሁን የትግራይ ክልል ባለስልጣናት አጨቃጫቂ መሬቶች ተመልሰውልናል የሚሉት የፌዴራሉ መንግስት ባሳያቸው ይሁንታ ተመክተው ነው በማለት ተንታኙ የሴራ ንድፈ ሀሳባቸውን ዘርዝረዋል። የፌዴራል መንግስቱ ለትግራይ ጊዜያዊ አስተዳደር በተናጠል ባሳለፈው ውሳኔ አወዛጋቢ መሬቶችን አሳልፎ መስጠቱ ሊኖረው የሚችለው ፖለቲካዊ ኪሳራን አላጤነውም ወይ የሚለውን ጥያቄ በተመለከተ ከሁለቱም አቅጣጫ ማብራሪያ ማግኘት አልተቻለም። ጠቅላው ከዚህ ቀደም የአወዛጋቢ ወሰን መሬቶችን ችግር አፈታት በሚመለከት የሁለቱንም ክልሎች ህዝቦች በሚጠቅም መንገድ እንጂ አንዱን ክልል አስከፍቶ ሌላውን ክልል የመጥቀም መንገድ መንግስታቸውን እንደማይከተል ገልጸው ነበር። እርሳቸው ይህም ቢሉም ግን መንግስታቸው የአጨቃጫቂ ወሰን ጉዳዮችን ለመፍታት የዘገየበትን ምክንያት በተብራራ መንገድ ሲገልጽ የታየበት አጋጣሚ እምብዛም መሆኑ ግን ጥያቄን እያስነሳ ነው የሚገኘው።